ነጽር።
ቸርነቱን ከኛ ያላረቀ አምላክ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ድረስ የተመሰገነና የተወደሰ ይሁን። እመ አምላክ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምልጃዋ እናትነቷ ከኛ አይለይ። የሰማዕታት ጻድቃን ሁሉ እንደየክብራቸው አማላጅነታቸው ከኛ አይለይ። እግዚአብሔር ቢወድና ቢፈቅድ ለዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ዮሐንስ ወንጌል ምዕራፍ 4 ከቁጥር 16 ላይ ያለውን ቃል መሰረት አድርገን ነው። ሂጂና ባልሽን ጠርተሽ ነይ። የዮሐንስ ወንጌል ምዕራፍ 4 ቁጥር 16። ክብር ይግባውና ለስም አጠራሩ ከፍ ከፍ ይበልና ዓለማትን ብቻውን የፈጠረ አምላክ ዳግም የፈጠረውን ሰው ሊያድን የመጣ ጌታ ክርስቶስ ካስተማራቸው ወንጌል ቃል መካከል አንዱ ነው። ሂጂና ባልሽን ጠርተሽ ነይ። ለመሆኑ በዚህ በምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዲቷን ሳምራዊት ሴት ለምንድነው ውሃ ልትቀዳ የመጣችን ሴት ለምንድነው ባልሽን ጠርተሽ ነይ ያላት? ምዕራፍ 4ን ስንመለከት ጌታችን ሳምራዊቷን ሴት ውሃ ልትቀዳ መጥታ መንፈሳዊ ሕይወት የሕይወት ምንጭ የተባለ ክርስቶስን ቀርታ ተመልሳለች። ክርስቶስ የመጣበት ዓላማ ድነት ነው። እያንዳንዱ ትምህርት፣ እያንዳንዱ ቃል ድነት ነው። አንድም ያለ ድህነት የመጣበት ዓላማ የለም። ስለዚህ ክርስቶስ አንዳንዶች ልብሱን ነክተው የተፈወሱ አሉ። አንዳንዶች ደግሞ ብትወድስ አንጻኝ ብለው በቃል ብቻ ለምጻቸው የነጹ አሉ። ደግሞ በአንድ በኩል የጦር አለቃ ሆኖ ገዢ ባለስልጣን ሳለ ጌታዬ ሆይ በቤቴ ትገባ ዘንድ አይገባህም፣ ቃል ብቻ ተናገር ብሎ ደግሞ ልጁ የተፈወሰለት አለ። አሁን ይችን ሴት የሚለያት ግን አንድ በጠራራ ፀሐይ ላይ ቤቷን ቀዳዳ ልትሸፍን የምትለፋ ሳምራዊት ሴት ክርስቶስ ያስተማረበት በወንጌል ለካ አሕዛብን መመለስ እንደሚቻል፣ በወንጌል ለካ የደነደነውን ቃል መመለስ እንደሚቻል የተማርንበት ነው። የጉባኤ ባለቤት እግዚአብሔር ለሁላችንም ማስተዋሉን ይግለጥልን። በምዕራፍ 4 ከቁጥር 4 ላይ ታላቁ ወንጌላዊ ጌታ የሚወደው ወንጌላዊ ዮሐንስ እንዲህ ይለናል። ምዕራፍ 4 ቁጥር 4 ላይ በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካራ ወደምትባለው የሰማርያ ከተማ መጣ። ለመሆኑ ክርስቶስ በሰማርያ ሊያልፍ ግድ ሆነበት ሲል ዓለምን ሲፈጥር 22ቱ ዓለማትን ሲያስገኝ 20 ዓለማትን ፈጥሮ 22 ፍጥረታትን ሲፈጥር ግድ ያልሆነበት አምላክ እንዴት ነው አንዲት ሳምራዊትን ሴት ለማስተማር ሲያልፍ እንዴት ግድ ሆነበት ይባላል? ወንጌላዊው ሊነግረን የፈለገው ነገር ምንድን ነው? በቸርነቱ ሁሉን በፈቃዱ የሚያደርግ አምላክ ግድ አይነገርለትም። አሁን ወንጌላዊው ግን ሊነግረን የፈለገው ግድ ፍቅር አስገድዶት ሰው የሆነ አምላክ ነውና ሰውን ሊያድን አዳምን ሊያድን ፍቅር ያስገድደው አምላክ ስለሆነ በሰማርያ ሊያልፍ ግድ ሆነበት። ሳምራዊትን ሴት ሊያድን ግድ ሆነበት። አሕዛባዊትን ሴት ሊያሳምን ግድ ሆነበት። ርስቱን ሊያስወርድ ግድ ሆነበት።
ስለዚህ እግዚአብሔር የሚመጣበት ዓላማ አለው። ለምን መጣ አይሉትም። ወንጌላዊው ግድ ሆነበት። ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል አለ ዮሐንስ አፈወርቅ። ሊቃውንቱም ለምን ዓለምን ሲፈጥር ካለመኖር ወደ መኖር ነው ያመጣው። ዓለምን ሲያድን ግን ከሞት ወደ ሕይወት ነው የመለሰው። ዓለምን ሲያድን የማክሰኞ ድንግል መሬት ነው የተገኘች። ዓለምን ሲፈጥር፣ ዓለምን ሲያድን ግን ንጽሕቷ ድንግሏ እመ አምላክ ወላዲተ አምላክ እመቤታችን ነው የተገኘችው። ዓለምን ሲፈጥር ከፈጠረበት ጥበብ ይልቅ ሳይከፍት ገብቶ ሳይከፍት የወጣበት በድንግል ማርያም ያደረገው ልደት ይበልጣል። ከዚህም በላይ አዳምን ከፈጠረበት ይልቅ አዳምና ሕዝቡን ወደ ገነት ያስገባበት ይበልጣል። ስለዚህ ዓለምን የመፍጠሩ በላይ ዓለምን ማዳኑ ከበለጠ አዳምን ሊያድን ግድ የሆነበት አምላክ ሳምራዊቷ ሴት ሊያድን ግድ ሆነበት።
ይቺ ሴት በሕይወቷ ብዙ ነገር ያሳለፈች ናት። ዛሬ እኔና እናንተን እግዚአብሔር ሊያድን ግድ ይሆንበታል። ፍቅር ያስገድደዋል። ዘማዊም ሁን፣ ሌባም ሁን፣ ቀጣፊም ሁን የትናንት ሕይወትን አያይም። ዛሬ ላይ መመለስን ብቻ ያያል። በሰማርያ ሊያልፍ ግድ የሆነበት በሰማርያዊት ሴት ሊያድን ግድ ስለሆነበት ነው። እቺ ሴት ከክርስቶስ ዘንድ የሚያስቀርብ ሕይወት የላትም። አይደለም ክርስቶስ ወደ እርሷ ለመቅረብ እሷ ወደ ክርስቶስ የሚያስቀርብ ሕይወት እንኳን የላትም።
ግን የትናንት ሕይወትን አያይም ክርስቶስ። እኔና እናንተ የበደልነው ብዙ አለ። እግዚአብሔርን ያስቀየምነው ብዙ አለ። የትናንትህን አይደለም የዛሬህን መመለስ ነው የሚያየው። ለዚህ ነው ቤተ ክርስቲያን ተመለሱ የምትለው። ይህ ጊዜ ጾም ነው። ጾም መመለሻ ነው። ጾም ከክፉ ሕይወት የምንወጣበት ነው። ስለዚህ እግዚአብሔር የሚከብርበት ሕይወት ነው። እቺ ሴት በትናንት ሕይወቷ ቢሆን ክርስቶስ ወደዛ ቢሆን ባለመጣ ነበር። አሁን ግን መመለሷን ይፈልገዋል።
ወደ አንዲት ሳምራዊ ሴት ሊያልፍ ግድ ሆነበት። ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ ነው በሲካራ አካባቢ ያለፈው። ቁጥር 6 ላይ በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደግሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። ለመሆኑ ክርስቶስ መንገድ በመሄድ ደክሞ ነበረ ብሎናል ወንጌላዊ ዮሐንስ። ክርስቶስ ሸክማቸው የከበደ ወደ እኔ ነው ያለ አምላክ፣ የሐዋርያትን ሸክም ያቀለለ፣ ጎባጣይቱን ሴት ያቀና፣ ሽባ የተረተረ፣ ለምጻም ያነጻ፣ ደካማውን አዳምና ልጆቹን ከሲኦል ያወጣ አምላክ ለምን ደከመ አለ ወንጌላዊው። እውነት ክርስቶስ ይደክማል? ደከመ ሲል በእንተ ትስብእቱ ነው፣ በእንተ ተሰጎቱ፣ በእንተ ስጋዌው ሰው በመሆኑ የእኛን ድካም ያጠፋ ዘንድ ክርስቶስ ደከመ። የእኛን መድከም ያጠፋ ዘንድ ክርስቶስ ደከመ ተባለለት። የደከመው ለእኛ ሲል ነው። የደከመው ለእኔና ለእናንተ ሲል ነው። ክርስቶስ ደከመ ያለው በእኛ ላይ ተጭኖ የነበረ የኃጢአትን ሸክም ሊያወርድልን ነው። የእኛን በደል ያጠፋ ዘንድ ነው። እሱ ደከመ አለ። ፍጹም ስጋን በመዋሃዱ ከኃጢአት በቀር የስጋን ባህሪ ባህሪ አድርጓል። ከስጋ የቀረው ያልተዋሃደው ባህሪ የለም። ከፍሎ አልነሳም። ፍጹም ነው ስጋን የተዋሃደው። ፍጹም አምላክ ፍጹም ሰው
ደከመ አለ። በዚህም አላቆመም ወንጌላዊው። ጊዜው 6 ሰዓት ነበረ ይለናል። ክርስቶስ እያንዳንዱ ድርጊቱ ከድህነት ጋር የተያያዘ ነው። 3 ሰዓት ላይ ያደረገው ታምር አለ በመጽሐፍ ቅዱስ። ሰርክ ላይ ያደረገው አለ። አሁን 6 ሰዓት ላይ ያቺን በለስ እኮ ፍሬ አልተገኘባትም ትድረቅ ያለው ከጧቱ በነግህ ላይ ነው። በነግህ ተፈጥሮ የነበረ አዳምን ላድነው መጣው ሲል አሁን ለምን 6 ሰዓት መጣ? ለምን ከሰዓት ሁሉ መርጦ ወደዚህ 6 ሰዓት ላይ መጣ? በቅጥነተ ሕሊና ሆነን ልንመረምር ይገባናል።
6 ሰዓት የመጣው አዳም ዕፀ በለስን ቀጥፎ የወደቀው 6 ሰዓት ላይ ነበር። ከአምላኩ የተጣላው ከፈጣሪው የተራራቀው 6 ሰዓት ላይ ነበር። ስለዚህ 6 ሰዓት መጣ ክርስቶስ። ይሄ ብቻ አይደለም። በቁሙ ስናየው ይህች ሴት ከሌሎቹ ሰዓታት ሁሉ የከተማይቱ ሴቶች ሊቀዱበት ከሚፈልጉት ከሚቀዱበት ሰዓት በተቃራኒ 6 ሰዓት ነበር የምትመጣው። እሷን ለማናገር ስለፈለገ 6 ሰዓት ላይ መጣ። ምክንያቱም የምትመጣው 6 ሰዓት ነው። ክርስቶስ ማእመረ ኩሉ ነው፣ ሁሉን የሚያውቅ። 6 ሰዓት እመጣለሁና ጠብቂኝ አላላት። ምክንያቱም የእኔና የእናንተን መንገዳችንን የሚያውቅ አምላክ ነው። እንኳን ውሃ የምንቀዳበትን የምንሞትበትን ቀን ያውቃል። እንኳን ሄደን ከእሱ ጋር የምናወራበትን ቀርቶ የምንበድልበትን ቀን እንኳን ያውቃል። ቸር አምላክ ነው። ስንበድለው እኮ ዝም የሚለው ስለማያውቅ አይደለም፣ አውቆ ዝም ስላለን ነው። እያወቀ በቸርነቱ ስለሸፈነልን ነው። እያየን በምሕረቱ ስላየን ነው። በእያንዳንዱ እይታው ቢቀጣንማ ኖሮ ማን ነው በፊቱ የሚቆም? ማን ነው በእግዚአብሔር ምድር ላይ መቆም የሚቻለው? ማን ነው እሱ በእጁ በያዛት ምድር ላይ ቆሞ መተንፈስ የሚችል? ስለማያየን አይደለም፣ ያየናል። እቺ ሴት አይደለም ውሃ የምትቀዳበትን ሰዓት 5 ባል አግብታ ባሎቿ ሲሞቱ አይደለም በዛ ከዛም በፊት ሳትፈጠር ቀድሞ የሚያውቃት አምላክ ነው። ስለዚህ ቀድሞ መድረሱ አይደንቅም። እኔና እናንተን ላድን ሲል እግዚአብሔር ቀድሞ ነው የሚደርሰው። ቀድሞ ደረሰ ከዚህ ሴት ዘንድ ሊያድናት፣ ሊመልሳት፣ ወደ ሕይወት ውሃ ምንጭ ሊያመጣት ቀድሞ አደረሰ። እረኛው ከበጓ በፊት የቀደመ እረኛ፣ ከሚድን በፊት የቀደመ ሐኪም፣ ከበሽተኛው በፊት የተገኘ መድኃኒት ክርስቶስ ነው። መድኃኒቱ ቀድሞ ደረሰ ከታማሚዋ ቀድሞ። ስለዚህ 6 ሰዓት ላይ መጣ። እቺ ሴት እንደ ባህሉ ከሆነ ሴቶች የሚቀዱት ወይ ጠዋት ፀሐዩ ሳይጸና ወይ ከ10 በኋላ ፀሐይዋ ስትጀምር ማጥለቅ ስትጀምር ፀሐይ ሲበርድ ነው። ከሰው የማያስቀርብ ሕይወት አላት እቺ ሴት። ከሴቶቹ ጋር የማያስኖር ጸያፍ ሕይወት አላት። ብዙ ምዕመናን ከሰው ጋር የማያስቀርብ ሕይወት አላቸው። ብዙ ምዕመናን ከሰው ጋር አብሮ የማያደባልቅ የራሳቸው ቁስል አለባቸው። ወደ ቤተ ክርስቲያን መመለስ የሚፈልጉ ብዙዎች አሉ። እንደ ወንድሞቻቸው ነጠላ ለብሰው አስቀድሰው ኪዳን አርሰው ሰዓታት ቆመው ውዳሴ ማርያሙን ዳዊትን ደግመው ጸበሉን ተጠምቀው ጠጥተው ከንስሐ አባታቸው ዘንድ ቁጭ ብለው ለሥጋው ደግሞ መብቃት የሚፈልጉ ብዙዎች አሉ። ግን የፈሩ አሉ። በቤቶቻቸው ውስጥ የታጠሩ አሉ። ሱስ የደበቃቸው አሉ። ጭንቀት የደበቃቸው አሉ። ክርስቶስ እነዚህን ይፈልጋቸዋል። ስለዚህ መጣ 6 ሰዓት ላይ። ምክንያቱም ከብዙ ሰው የሚያስገልል ሕይወት ነበረባት። ብዙዎች አሉ ወንጌል የሚያስፈልጋቸው፣ የኦርቶዶክሳዊቷ ተዋሕዶ ቤተክርስቲያን ትምህርት የሚያስፈልጋቸው ብዙዎች አሉ። ብዙዎች ማን ይድረስላቸው? ማን ለእነሱ ወንጌልን ያድርስ? ጌታ ግን ቀድሞላት ሄደ። ቀድሞ የሚደርስልን አምላክ እኛ እንኳን ተገለን እንኳን ብንቀመጥ ጠራራ ፀሐይ ነው እንኳን ብለን ብንርቅ ያለንበት ይመጣል። ልብ ካለን ልባችንን ከከፈትን ጨለማ ውስጥ ብኖር ይመጣል እግዚአብሔር። ችግሩ እኛ አንቀበለውም። ችግሩን አብለን አናስተናግደውም ልባችን ውስጥ። ስለዚህ ወደ ሴት 6 ሰዓት መጣ። ሌላው ምስጢር ለምንድን ነው 6 ሰዓት የመጣው?
ክርስቶስ 6 ሰዓት ላይ የመጣው ሌላው ምስጢር በ6 ሰዓት ላይ የሚሰለጥኑ አጋንንት አሉ። እነዚህ አጋንንት በቀትር ላይ የሰውን ልጅ የሚፈትኑ ናቸው። መጽሐት ይለዋል መሪውን መጽሐፈ መነኮሳት የፊልክስዩስ በአንቀጹ ላይ። እነዚህ አጋንንት በዚህ በ6 ሰዓት ላይ ሰው ሐሞቱ የሚፈስበት ነው።
ሐሞት ሲፈስ ድካም ይመጣል። አእምሮ በኃጢአት ይወሰዳል። ብዙ ወንድሞች በተለያየ ሱስ የተጠመዱ የሱሳቸው ጥያቄ የሚመጣው ከ6 ሰዓት ጀምሮ ነው። አጋንንት የሰውነታችንን አቋቋም አይቶ ነው የሚፈትነን። ስለዚህ አካሄድህን አካሄድሽን አውቆ ይፈትናል።
ስለዚህ በዚህ ሰዓት አጋንንት ይፈትናሉ ሰውን። ለዚህ ማሳያ የሚሆነን ንብን ማየት እንችላለን። ንብ 6 ሰዓት ላይ ትጸናለች ይላሉ አባቶች። እሾኋን ትወረውራለች፣ ኃይለኛ ነው የምትሆነው። ስለዚህ በገጠርም ብታዩ ንብ ኃይለኛ መሆኗን ስለሚያውቁ በ6 ሰዓት ማሯ አይቀፈፍም። ኃይለኛ ነው የምትሆነው። ኒውካ በዚህ በመጽሐፈ ሳሙኤል ላይ ስናነብ እስራኤልን ምን ብሏታል? እነዚያ ሰራዊቶቿ እንደ ቀትር ንብ የነበሩ ሰራዊቶቿ እንደ 6 ሰዓት ንብ የነበሩ ስለምን እንዲሆነች ብሎ ተናግሯል።
ስለዚህ አጋንንት
ይህ በዚህ ሰዓት ይጸናሉ። ስለዚህ ክርስቶስ በእናንተ ላይ የሚጸኑ አጋንንትን ድል ላደርግላችሁ መጣው ሲል በዚህ 6 ሰዓት ላይ መጣ። አብርሃም በኦሪት ዘፍጥረት በምዕራፍ 18 ላይ አብርሃም እንግዳ ካልመጣ አይበላም። ሰይጣን ባመጣው ፈተና እንግዶች ሁሉ ሳይመጡ ቢቀር እስከ 6 ሰዓት ምግብ አልበላም ነበር። የሚያባላው አጥቶ የአብርሃም ድንኳን ሰው ጠፋባት። የዛሬቱ የአብርሃም ድንኳን ቤተክርስቲያን ሰው ጠፍቶባታል።
ሰው ሆኖ ሰው የሚሆን ሌላውን አርአያ የሚሆን አብርሃም ግን 6 ሰዓት ላይ ሦስቱ ሥላሴ መጥተው ቅድስት ሥላሴ ቤቱን ባርከው
ማዕዱን በልተውለት የምስራቹን ልጅን እንደሚወልድ ነግረውት ወጥተዋል። እንደ አብርሃም ዛሬ ካህናቱ ስጋ ወደሙን የሚያባላቸው አጥተዋል። ኑ ስጋዬን ብሉ ደሜን ጠጡ ያለውን የአምላክን ስጋ ብሉ ተብለን ብዙዎቻችን ርቀናል። ለምን? አብርሃም እኮ የሚያባሉ አጥቶ ነው፣ ምግብ አጥቶ አይደለም። ካህናቱ ራሳቸውን ችለው መዳን ይችሉ ነበር፣ ግን አይሆንማ። ሁሌ መስዋዕቱን ሰውተው እኛን ይጠብቁናል። 365 ቀን ማን ይቁረብ? ሰው አጣ። ስለዚህ አብርሃም ሰው አጣ ጊዜ ሶስቱ ላይ ተገልጠው ረሃበ ስጋውን አስወግደው የምስራች ልጅ እንደሚወልድ ነግረውታል። ለዚህ ዘትም ለምን 6 ሰዓት መጣ ሲባል ረሃበ ነፍሷን ላጠፋ፣ የነፍሷን ረሃብ ላስወግድ፣ የምስራች ወንጌልን ልሰብክላት መጣው ሲል እኔ እናንተ ተርበን ሳለ እግዚአብሔር ይመጣል። የኔና ያንተ ድክመት እግዚአብሔርን ከጠራ ነው ይሞላዋል። ጭንቀት ቢኖርብህ ለእግዚአብሔር ጣልለት። ስለዚህ ወደዚህ ሴት በእውነት 6 ሰዓት ላይ መጣ። ቀጥሎ የምናየው ክርስቶስ በውሃ ጉድጓድ አጠገብ ነበር የጠበቃት። ለምን? አባቶች አበው የነበሩ የብሉይ ኪዳን አበው ይተጫጩ የነበረው የውሃ ጉድጓድ አጠገብ ነበር። ለምሳሌ ኢያብር የአብርሃም አገልጋይ ለይስሐቅ ልጅን ለይስሐቅ ሚስትን ሊያመጣለት ሲል ወደ ሶርያ ነበር ሄደው። ምክንያቱም በዛ ዘመን እግዚአብሔርን የሚያመልኩ እዛው ሶርያውያን ነበሩ። አብርሃምም ሲነግረው ከማያምኑት ወገን እንዳታጋባ ነው ያለው። ከማያምን ጋር መጋባት ሃይማኖት መለወጥ ነው፣ ጽዩፍ ነው። ወደ ሶርያ ሲሄድ የናኮር ልጅ ልጅ የባቱኤል ልጅ ወዴት ናት ብሎ ጠየቀ። አሁን ትመጣለች አሉት። የሚደንቀው ኢያብር ምን ብሎ አስቦ ነበር?
የምትመጣዋ ሴት ውሃ ጠጪኝ ስላት ምን ላንተ ብቻ ለበጎችም ጭምር ይገባቸዋል ብላ የምታጠጣኝ እግዚአብሔር ያደረባት ሴት እግዚአብሔር አምጣልኝ ብሎ ተመኘ። ዛሬ ወንድሞች ሚስት ስትመኙ እናስቀድስ ስትላት አረ ኪዳኑን እናድርስ የምትልህን ተመኝ። ጸበልን ጠጣ ስትል ለስጋው ደሙን ነምቃ የምትልህን አግባ። ሴቶችም እንዲሁ። ስለዚህ ወዲያው መጣች ርብቃ፣ ውሃ ጠጭኝ አላት ኢያዕብር። ምን ላንተ ብቻ ለበጎችም ጭምር ይገባል ብላ በእውነት ለበጎቹም ጭምር አጠጣች። ኢያዕብር ገባው የእግዚአብሔር እንደሆነ፣ እግዚአብሔራዊ እንደሆነ። ለእኔ ያዘነችማ ለባሏ ታዝናለች፣ ለእኔ ውሃ ያጠጣችማ ለይስሐቅ ታዝናለች፣ ለባሏ ትራራለች ብሎ ወርቁን አምባሩን ሰጣት። ወደ ቤት ይዛ ገባች። ወንድሟ ላባ መፍቀሬ ነዋይ ነው፣ ገንዘብ የሚወድ። ከየት አመጣሽው? አይ አንድ ሰው እንዲህ ውለታ ባደርግለት እንዲህ ብሎ ሰጠኝ እና ዝም ብለሽ ትተሽው መጣሽ፣ ይሄ እኮ ደግ ነው ብሎ ገና ለገና ለእኔም ትሰጠኛለሽ ብሎ ሮጦ ሄደ። ገና ለገና ሮጦ ቢሄድ ወደ ቤት ግባ አለው። ሲገባ ተቀመጥ ሲሉት አልቀመጥም ኢያዕብር፣ ምግብ ብላ አልበላ፣ መጠጥ ጠጣ አልጠጣ። ለምን? መጀመሪያ ጉዳይ ልፈጽም። ምንድነው ጉዳይ? ልጃችሁን ለልጃችን። ዛሬም ባህል ሆኖ ሽምግልና የሚላኩ እህት ወንድሞች መጀመሪያ የተላኩ ሽማግሌዎች ቁጭ አይሉ። ለምን ሲባል ልጃችሁን ለልጃችን፣ ምክንያቱም ባህል ነዋ። መነሻው ኢያዕብር ነው። በኋላም ክርስቶስ ሰው ሲሆን ነገረ ስጋዌውን ሲናገር ቅዱስ ገብርኤል በትምህርተ መስቀል ክንፎቹን አመሳቅሎ ጸጋን የተመላሽ ወይ ደስ ይበልሽ ብሎ ያበሰራት ቆሞ ነው። በአጭር ታጥቆ ለእመቤታችን ክብር እየሰጠ ነው ቆሞ ያበሰራት። የአብሳሪ የሽማግሌ አምሳል ነውና። ስለዚህ ኢያዕብር ርብቃን ያጫት በዛ መልኩ ነው። በኋላ ቤተሰብም እንድትጋባ ፈቃደኛ ሆኖ ርብቃን ሰጥተውታል። ስለዚህ የውሃ ጉድጓድ አጠገብ ሁለተኛ ምሳሌ ሌላ የውሃ ጉድጓድ አጠገብ ያዕቆብ ወንድሙ ኤሳው እንዳይገለው ወደ ሶርያ ሲሰደድ ርብቃን ራሔልን ያገኛት የውሃ ጉድጓድ አጠገብ ነበር። የበኋላው ሚስቱን ያን ከባዱን ድንጋይ አንስቶ ራሔል ውሃ እንድትወስድ በጎቿም እንዲጠጡ አድርጓል። ስለዚህ ይሄ ማለት አባቶች ሲተጫጩ የነበረው የውሃ ጉድጓድ ነበር ማለት ነው አጠገብ። ሌላ ሙሴ ነው። ኦሪት ዘጸአት ላይ ስናይ ከምዕራፍ 3 ጀምሮ ፈርዖን እንደሚገለው ባወቀ ጊዜ ወደ ምድያም ሲሰደድ ውሃ ለቀደመ ነው ብሎ ዘጠኙ የኢትዮጵያዊው የዮቶር የራጉኤል ልጆች ወንዶቹ ሲያባርሯቸው ውሃ ለቀደመ ነው ብሎ ሙሴ እንዲጠጡ አድርጓል። በኋላም ወደ ቤት ሲገቡ የተደረገላቸውን ውለታ ሁሉ ለአባታቸው ሲነግሩ ያን ሰው ጥሩት ብሏል። ልትጠራውም የሄደችው የበኋላው ሚስቱ ሲጳራ ነበረች። ስለዚህ ሙሴም ሲጳራን አስቀድሞ ያገኛት ከእህቶቿ ጋር በውሃ ጉድጓድ አጠገብ ነበር። ዛሬም በእኛ ሀገር በባህላችን ከጥንቱ እስካሁኑ በገጠር ወንድም እህቶች የሚተጫጩት እጮኛሞች በውሃ ጉድጓድ አጠገብ ነው። ስለዚህ ክርስቶስ የቀደሙ አባቶች ሴቶቹን የሚያጩት የውሃ ጉድጓድ አጠገብ እንደነበር እኔም አንቺን ወይም ነፍስሽን ላጭ መጣው።
መንግስቴን ላስወርስሽ መጣሁ ሲል ክርስቶስ የውሃ ጉድጓድ አጠገብ መጣ። ክርስቶስ እኛን ያጨን በውሃ ነው። ጥምቀቱን ለምን አረገው? አበው በውሃ ጉድጓድ አጠገብ እንደተጫጩ እኔም እናንተን በዮርዳኖስ ውሃ አጨኋችሁ ሲል ጥምቀቱን በውሃ አድርጎታል። ዛሬ ክርስቶስ እኛን በጥምቀት ያጨናል፣ በስጋው ደግሞ ያትመናል፣ በሜሮት ያሳድገናል። እቺ ሴት በውሃ ጉድጓድ የጠበቃት ባል አጥታ የባል ቀዳዷ ሊደፍን አይደለም። አስቀድሞ እኮ አምስት ባሎች ነበሯት። አሁን ግን የጎደላት በመጽሐፍ ቅዱስ ባል የተባለ ፈጣሪ ነውና እስራኤል ሆይ ባልሽ ፈጣሪሽ ባልሽ ነው ይላል ኢሳይያስ 56 ላይ። አሁን ፈጣሪዋ ያስፈልጋታል ለነፍሷ። ስለዚህ ነፍሷን ሊያጭ የውሃ ጉድጓድ አጠገብ ጠበቃት። እዚህ ላይ አንድ ምስጢር በዚህ በየካቲት 23 ቀን አንዱ የተፈጸመ ተአምር አለ። ቃና ዘገሊላ። ቃና ዘገሊላ ክርስቶስ ውሃውን ወደ ደም ወደ ወይን የቀየረው የካቲት 23 ቀን ነው። የእኛ ሊቃውንት ግን እንዲከበር የወሰኑት ጥር 12 ቀን ነው። ታዲያ ለምንድን ነው ተቀይሮ ጥር 12 ቀን የሚከበረው ከተባለ የመጀመሪያው የካቲት 23 አብዛኛውን ጊዜያት ከስንት አንድ ቀን ነው እንጂ አብዛኛውን ዘመናት የሚውለው የጾም ወቅት ነው። የአብይ ጾም ወይም ጾመ ሁዳዴን የምናሳልፍበት ጊዜ ነው። ስለዚህ ቃና ዘገሊላ የደስታ የፍስሐ በዓል ነው። የትዳር በዓል ነው። ትዳር የሚወሳበት ነው። ፍስሐ ነው። ስለዚህ በጾም ወቅት መደረግ ስለሌለበት ቀኑን ቀይረውታል። የደስታን በዓል ከደስታ በዓል ጋር ከጥምቀት ሰሞን። ሌላው ምስጢር የውሃን በዓል ከውሃ በዓል ጋር ሲያደርጉት ነው። ጥምቀትም ውሃ ነው። ጥር 10 እና 11። ቃና ዘገሊላ ወይን ወደ ውሃ ወደ ወይን የተቀየረበት ነው። ስለዚህ ሁለቱም ከውሃ ጋር የተገናኙ በዓላት ስለሆኑ ከሚመስለው ጋር አድርገውታል። ሌላ ምስጢር ቃና ዘገሊላ የእጮኝነት የትዳር ጊዜ ነው። ሚስጥሩም የሚወሳበት ነው። ስለዚህ ጥምቀትም እኛ ለክርስቶስ የታጨንበት በውሃ ዳር በጥምቀት ለክርስቶስ መንግስት የታጨንበት ቀን በመሆኑ የመታጨትን በዓል ከመታጨት በዓል ጋር እንዲወሳ ሊቃውንት ወስነዋል። ስለዚህ ወደ መጀመሪያው ሐሳባችን ስንመለስ ክርስቶስ ለምን የውሃ ጉድጓድ ጠበቃት? ነፍሷን ሊያጭ የእኔ ነፍስ ናት ሲል፣ ቀጥሎ በቁጥር እዚሁ ምዕራፍ ላይ ምዕራፍ 4 ቁጥር 7 ላይ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች ይላል። ታላቁ ሊቅ ዮሐንስ አፈወርቅ የቤተ ክርስቲያን ማህቶቷ፣ መለከቷ፣ ምስክሯ ቅዱሱ አባታችን እንዲህ ይላል ዮሐንስ አፈወርቅ። ለምንድን ነው ክርስቶስ ለአንዲት ሴት ሲል የሄደው? ለምሳሌ ክርስቶስ ያስተማረባቸውን ቦታዎች ብንመለከት በወንጌል ብዙ ሕዝብ በተሰበሰበበት ቦታ አስተማረ ይላል። በምኩራብ አስተማረ፣ በታንኳይቱም አጠገብ ቆሞ አስተማረ ይላል። አሁን ታዲያ ለምንድን ነው ለአንዲት ሴት ሲል የሄደው ያስተማረው? ለምን ምን አተጋው ከተባለ ዮሐንስ አፈወርቅ እንደሚለው አርአያና አብነት ሊሆነን ነው። እናንተም ጉባኤ ካልተደላደለ ለመምህራን፣ ለካህናት፣ ለዲያቆናት፣ ለጳጳሳት፣ ለቤተ ክርስቲያን አገልጋዮች አብነት ሲሆን እናስተምር፣ እንቀድስ፣ በቤተ ክርስቲያን አምልኮትን እንፈጽም ስትሉ ስታገለግሉ ሕዝብ ካልበዛ፣ አየሩ ካልተደላደለ፣ ምቾት ከሌለው፣ ሰው ካልበዛ አናስተምርም እንዳትሉ አንድ ሰው ቢሆን አስተምሩ ሲል ነው። አንድ ሰው ቢሆን፣ ጠራራ ፀሐይ ቢሆን፣ 6 ሰዓት ቢሆን ሳምራዊ ከእናንተ ወገን ያልሆነ የሌላ ሀገር ሰው የሌላ ብሔር ሰው ቢሆን ሄዳችሁ አስተምሩ። ወንጌል ብሔር አይለየውም። ወንጌል ዘር የለውም። ወንጌል ሀገር የለውም። ሀገሩ በሰማይ ነው። ወገን ሳትለዩ አምልኮ ትፈጽሙ ሲል እቺ ሴት ክርስቶስ እንደማትቀበለው ያውቃል ብሎአለች እኮ አንተ አይሁዳዊ ስትሆን እኔ ሳምራዊ እንደ ውሃ ትለምነኛለህ። ባይቀበሏችሁም በሌላ ወገንተኝነት ሕይወት ውስጥ ቢኖሩም ሄዳችሁ ወንጌልን ስበኩላቸው። ወንጌል አሐቲ ናት። ቤተ ክርስቲያን አሐቲ ናት፣ አንዲት ናት። ስለዚህ የጉባኤን ክብር ሲነግረን በዚህ በዮሐንስ አፈወርቅ ዘመን ዘወትር ጉባኤ ነበር፣ ከ1000 ሰው በላይ የሚሳተፍበት በሰንበት ቀን። የሆነ ጊዜ ላይ በከተማይቱ ውስጥ የፈረስ ውድድር፣ በዘመኑ የተለያየ ሰው የሚዝናናበት ሁሉ ነገር ነበር። አሁን ያን ሰዓት ሁሉ ወደ ከተማይቱ ሆ ብሎ ሲወጣ ጉባኤዋን ጠብቃ የመጣች አንድ ቀን አንዲት እድሜዋ የገፋ አረጋዊት ሴት ነበረች እናት። ዮሐንስ አፈወርቅ ተደነቀ። አንቺ ሴት ቀድሞም የነበርሽ የምትማሪው አንቺ ነበርሽ፣ አሁንም የምትማሪው አንቺ ብቻ ነሽ ብሏታል። ስለዚህ ለአንዲት ሴት ሲል ወደ ውሃ ጉድጓድ ሄዷል ይላል ዮሐንስ አፈወርቅ። እዚህ ላይ የምናነሳው ኦሪት እንዲህ ብላ ትነግረናለች። ኦሪት ዘዳግም በዘዳግም ምዕራፍ 21 ከቁጥር 10 ላይ እንዲህ ይለናል። ጠላቶችን ልትወጋ በወጣህ ጊዜ አምላክ እግዚአብሔር በእጅ አሳልፎ በሰጣቸው በማረካቸውም ጊዜ በተማረኩት መካከል የተዋበች ሴት ብታይ ብትመኛትም ሚስትም ልታደርጋት ብትወድ ወደ ቤት ታመጣታለህ። እሷም ራሷን ትላጫለህ፣ ጥፍሯንም ትቆርጣለህ፣ የተማረከችበትን ልብስ ታወልቃለህ። በቤትህም ተቀምጣ ስለ አባትና ስለ እናቷ አንድ ወር ሙሉ ታለቅሳለች። ከዚያም በኋላ ትደርስባታለህ፣ ባልም ትሆናታለህ፣ እሷም ሚስት ትሆናለች።
የአዲስ ኪዳን ሊቃውንት ይህን የጦርነት ሕግ በሐዲስ ኪዳን የወንጌል አገልግሎት መስለውታል።
ጠላቶችን ልትወጋ በወጣ ጊዜ ማለት ዓለም ጦርነት ናት። ዓለም ከአጋንንትና እግዚአብሔርን ከሚቃወሙ ጋር የምናደርገው ጦርነት ነው። በስራ፣ በትምህርት፣ በቤተሰብ ኑሮ፣ በማህበራዊ ኑሮ፣ በሁሉ ጦርነት አለ።
ብትሄድ፣ ልትማር ብትወጣ፣ ዓለም ውስጥ ልትሰራ አንዲት የተዋበች ሴት ብታይ ማለት
አንዲት ለመመለስ ያኮበኮበች ወደ እውነተኛይቱ ቤተ ክርስቲያን ተጠምቃ ቆርባ ለመዳን የኮበኮበች ውብ ነፍስ ብታይ
መጀመሪያ እግዚአብሔር በእጅ አሳልፎ ስለሰጠህ ብትወድ ይላል
ወደ ቤት ታመጣታለህ፣ ንዑሰ ክርስቲያን ታደርጋታለህ፣ ወደ ቤተ ክርስቲያን ታመጣታለህ ማለቱ ነው። ራሷን ትላጫለህ ማለት ጸጉር በኃጢአት ይመሰላል። ሕፃናት በክርስትና ጥምቀት ጊዜ ጸጉራቸውን የሚላጩት ከኃጢአት የምትለይ ጥምቀትን ተሰጣችሁ ሲል ነው። ጸጉር በኃጢአት እንደመመሰሉ ራሷን ትላጫለህ ማለት በንስሐ በቀኖና በአበ ንስሐ
ኃጢአቷን ታስወግድላታለህ። ጥፍሯን ትቆርጣለህ ማለት
ጥፍር አውቀው ሳያውቁም እንደሚቧጭር ልማድ ነው። ጥፍር ልማድም ከኃጢአት በባሰ እያወቀ እንደውም ሳይሆን ሳናውቅ የሚገዛን ክፉ ነገር ቢሆን ክፉ ልማድ ነው። አህዛባዊ መናፍቃዊ ጥፍር የተባለ ልማዷን ትቆርጣለህ። የተማረከችበትን ልብስ ታወልቃለህ ማለት አህዛባዊ ልብስ የተባለ መናፍቃዊ ልብስ የተባለ ምግባረ ቢስ የተባለ ልብስ የተላበሰችው ማንነት ካለ ከክርስትና ጋር የማይሄድ የለመደባት አስተሳሰብ ካለ ያንን ትቆርጣለህ። አነጋገሯን፣ አካሄዷን፣
አምልኮቷ ነው።
ስለ እናት ስለ አባቷ አንድ ወር ሙሉ ታልቅስ ማለት እግዚአብሔር አባትም እናታችን ነው። አክብር አባከ ወእመከ ማለት እንደ እናት እንደ አባት የሆነልን እግዚአብሔር አክብር ማለት ነው። ስለዚህ ስለ እግዚአብሔር በደልኩት ብላ ታልቅስ ማለቱ ነው። ከዚያ ትደርስባታለህ
ትሆናለች ማለት
ለቤተ መቅደስ ታበቃታለህ። የቤተ ክርስቲያን አንድ አካል ትሆናለች። የክርስቶስ አንድ አካል ትሆናለች ማለት ነው። ስለዚህ ለአንዲት ሴት በሄደው እንደ ጦረኛ ሁሉ ክርስቶስም ለአንዲት ሴት ሲል ሊያስተምር ሄዷል። አርአያና አብነት ሊሆን እናንተም እንዲሁ አድርጉ ሲል ከዚያ በኋላ
አንዲት ሴት ውሃ ልትቀዳ መጣች ካለ በኋላ ኢየሱስም
ውሃ ጠጪኝ አላት።
ሴቲቱ መልሳ
ቁጥር 9 ላይ አንተ አይሁዳዊ ሰው ስትሆን እኔ ሳምራዊ ስሆን እንዴት ውሃ ትለምነኛለህ አለችው። ወንጌላዊው ቁጥር 9 ላይ ይቺ ሴት ለተናገረችው ምክንያት ሲነግረን ሳምራ አይሁዳውያን ከሳምራውያን ጋር አይተባበሩም ነበርና ይለናል። እቺ ሴት ውሃን የለመናት፣ እሷ ግን እኔ ሳምራዊ ስሆን አንተ አይሁዳዊ ስትሆን ማለቷ ወገን ስትለይ ነው። ምክንያቱም አይሁዳውያን ሳምራውያንን ይጸየፏቸዋል። ከተቀመጡበት አይቀመጡም፣ በበሉበት አይበሉም፣ በእነሱ ስፍራም አይገበያዩም፣ ህብረትም የላቸው። እንዲያውም በጋብቻም ጭምር አይተሳሰሩም። ታዲያ አይደለም የውጪን የውስጥ የሚገባ ውሃን እንዴት ትለምነኛለህ ማለቷ ነው። እቺ ሴት ሊቃውንቱ በምስጢር ሲናገሩ ሳታውቅ መንፈስ ቅዱስ አናገራት ይላል። እሱም አንተ አይሁዳዊ ስትሆን ማለቷ የበለዓምን ያናገረ አምላክ ምስጢር ሲያናገራት አንተ አይሁዳዊ ስትሆን ማለቷ አይሁድ ማለት ታማኝ ታማኞች ማለት ነው። በነጠላው ይሁዳ ነው፣ ሲበዛ አይሁድ ይሆናል። ስለዚህ አንተ አይሁዳዊ ስትሆን ማለት አንተ ታማኝ አምላክ ስትሆን፣ አንተ ከታማኞቹ ከሥላሴ አንዱ ስትሆን እንዴት ውሃ ትለምነኛለህ ማለት እንዴት ውሃ አንተ ትለምናለህ?
ትለመናለህ እንጂ የሕይወቷ ስጠን ተብለ ትጠየቃለህ እንጂ ማረን ይቅር በለን አድነን ተብለ ትለመናለህ እንጂ እንዴት አንተ ትለምናለህ? የአንክሮ የመደነቅ ታማኝ አምላክ ስትሆን ዮሴፍን የመራኸው፣ ያዕቆብን ከእርሱ ጋር የነበርክ፣ አብርሃምንም ያበዛኸው አንተ አይደለህ ሆይ? ለዳዊት እንደ ልቤ ብለህ ግርማ ሞገስ የሆንከው፣ ምናሴን ኃጢአት ይቅር ያልክ፣ ኢሳይያስንም ለምጹን የፋክለት አንተ አይደለህ ወይ? ታማኝ አምላክ ስትሆን ለሶምሶን ከድንጋይ ላይ ውሃ ያፈለቀ አምላክ ነው። ከአህያ መንጋጋ ላይ ከአህያ መንጋጋ ለሙሴ ከድንጋይ ላይ ውሃ አፍልቋል። እስራኤላውያንን የሚከተላቸውን ውሃ ያንን ታላቁን በሰማይ የሄደ የነበረውን የበረሃውን የማዕዘን ድንጋይ የሕይወት ድንጋይ የሆነውን ያፈልቅላቸው የነበረው ክርስቶስ ነው። ታዲያ አንተ እንዴት ውሃ ትለምነኛለህ አለች በምስጢር ስትናገር። ጌታም እንዲህ ብሎ መለሰ። ኢየሱስም የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማንን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር፣ የሕይወትን ውሃ ይሰጥሽ ነበር አላት። ወልዱ ለአብ ቃሉ ለአብ ወለመንፈስ ቅዱስ ጸጋሁ ለአሕዛብ የተባለልኝ እኔ እንደሆንኩ ብታውቂ ኖሮ ዓለማትን የፈጠርኩ ቀላያትን የፈጠርኩ ዱዳሌምን፣ ናጌብን፣ ኮሬብን 22ቱን ዓለማት የፈጠርኩ ማን እንደሆንኩ ነው ብታውቂ ኖሮ የአራቱ ባህርያተ ሥጋ ፈጣሪ፣ የጠፈር ፈጣሪ፣ ሐኖስን ከወደ ላይ ውቅያኖስን ከታች የፈጠረ የመላእክት የሰው
የእንስሳት፣ የምድር፣ የፀሐይ፣ የጨረቃ፣ የከዋክብት ፈጣሪ እንደሆንኩ ብታውቂ ኖሮ አንቺ ትለምኚኝ ነበረ። እቺ ሴት ደነገጠች። ምክንያቱም ይሄ ሰው ባታውቀውም ክርስቶስን የሆነ ጸጋ የሆነ አቅም ወይ የሆነ ነገር አለው ብላ ጠረጠረች ይላል ዮሐንስ አፈወርቅ ዮሐንስ ወንጌልን በተረጎመ። ስለዚህ ቀጥላ ክብሯን ስትገልጽ ይላል ዮሐንስ አፈወርቅ፣ ጌታዬ ሆይ የሕይወትን ውሃ ስጠኝ ብልህ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ የሕይወትን ውሃ ከወዴት ታገኛለህ አለችው ይላል ቁጥር 11። ጌታዬ ሆይ አለች። ምክንያቱም የሆነ ጌትን ቅድም አይሁዳዊ ብላ እንዳላራቀችው አሁን ጌታዬ ብላ አቀረበችው። ብትፈራ ጥቂትም ቢሆን ፍርሃት ያዛት። በየመስሪያ ቤቱ በየተቋማቱ አንዳንድ ምግባር የጎደለው ሰውን በልብስና በመልክ የሚለይ መጀመሪያ ካላወቀህ አመናጭቆ ሊያስቀምጥ ይችላል። ጥቂት ክብር እንዳለህ ካወቀ ደግሞ ጌታዬ ብሎ ከመቀመጫው ይነሳል። ቋንቋውም ይቀየራል። ምን ይምጣ ይንከባከባሃል፣ ጌታዬ ይልሃል ወዲያው። እችም ሴት ፈራች። የሆነ ጸጋ ቢኖረው ነው እንዲህ የሚለኝማ ብላ ጌታዬ ሆይ አለች። ቀጥላ በእጅህ መቅጃ የለም ጉድጓዱም ጥልቅ ነው አለችው። ለስንፍናዋ ሁለት ምክንያትን አቀረበች። አንደኛው መቅጃ የለህም ማለት የሕይወትን ውሃ ስጠኝ ብልህ በእጅህ መንቀል ጠል መንሻ የለም፣ ደግሞ ሳይህ የ30 ዓመት ጎልማሳ ትመስለኛለህ፣ ዝቅ ብለህ በእፍኝ ታጠጣኛለህ እንዳልል ጉድጓዱም ጥልቅ ነው አለች። ዮሐንስ አፈወርቅ የዚችን ሴት ንግግር ተመልከቱ ይላል። ክርስቶስ ኃጢአት አድርጎ አልቆጠረባትም ይላል። ምክንያቱም ሳታውቀው ነው እንዲህ ያለችው። ኃጢአት አድርጎ አልቆጠረም። ስታውቀው ይሄን አትደግመውማ። ክርስቶስ ሲኦልን በርባሮስን ጥልቁን የሚያውቀውን አምላክ ጉድጓዱ ጥልቅ ነው አለችለት። ባታውቀው ባትረዳው የሰውን የልቡን ጥልቀት የኩላሊቱን መመርመር የሚያውቅ ወደ ላይ ቢመጠቁ ወደ ታች ቢጠልቁ ምድርን በርባሮስን ጥልቁን የሚያውቀውን አምላክ በጥቂት የውሃ ጉድጓድ መዘነችው። የሚደንቀው እቺ ሴት የጨነቃት የሕይወቷ መጠጣቱ ሳይሆን ከየት አመጣዋለህ ነው። መጨለፊያውና መቅጃውን የቸገራት። ክርስቶስ እኔና እናንተ የምንጠይቀውን ጥያቄ ከወዴት ያመጣዋል ብሎ መጨነቅ አያስፈልግም። እንደውም ዮሐንስ አፈወርቅ ውሃ ብትለምኑት ይላል ከወዴት ታመጣዋለህ ብላችሁ አትጨነቁ፣ እሱ ከወደደው ያመጣል ይላል። እቺ ሴት የማያስጨንቅ ነው ያስጨነቃት። አምላክ ነው እሱ። እግዚአብሔርን አጠጣኝ ይሉታል እንጂ ውሃ ከየት ታገኛለህ አይባልም። እግዚአብሔርን አብላኝ ይሉታል እንጂ ምግብ ከየት ታገኛለህ አይሉትም። እግዚአብሔርን ታርዣለሁ አልብሰኝ ይሉታል እንጂ ከየት ታመጣለህ አይሉትም። ሁሉ በሱ እጅ ነው። ስለዚህ ጨነቃት እቺ ሴት፣ ከየት ታመጣዋለህ? እሷ የመሰላት እሷ ቀርታ እንደምትሄደው ጉድጓድ ውሃ ነው። እሱ ግን ከአራቱ ባህርያተ ሥጋ የተለየው የሕይወቷ የተባለ ቃል እግዚአብሔር ነው። የሕይወቷ የተባለ ወንጌል ነው። የሕይወቷ የተባለ ጥምቀት ነው። የሕይወቷ የተባለ ሥጋው ደሙ ነው። መቅጃ የለም። ዛሬ እውነት ነው። በዚህ ዘመን ክርስቶስ ለእሱ የሚሆኑ ቃሉን ለማስተላለፍ በሕይወት የሚኖሩ መቅጃ የሉትም። ዛሬ እኛ መቅጃ ሆነን እየተገኘን አይደለንም። ዛሬ ቤተ ክርስቲያንን ስርዓቷን ጠብቀን እየሄድን አይደለንም። ዛሬ መቅጃ እኮ ውሃ ለመቅዳያ የሚያስፈልግ ነው። ዛሬ ክርስቶስ ስራ የሚሰራበት ሰው ጠፍቷል። ክርስቶስ ተጠቅሞ አርአያ ሆኖት ክርስቶስ ለአገልግሎት የሚጠቀምበት መንፈሳዊ ሰው ታጥቷል። ይህ ሁሉ መከራና የሀገር ችግር የሚመጣ የኔ የሚለው ሰው ስለጠፋ ነው። አሉ በእርግጥ ደጋጎች፣ እኛ ማናውቃቸው፣ ግን ጠፋ፣ አነሰ። ሀገርን አርአያ የሚሆን ጠፋ።
ስለዚህ መቅጃ የለህም ማለቷ ለዚህ ዘመን አርአያ የሚሆን አገልጋይ የለህም ጌታ። ሁላችን ሰባራ ጣሳ ሆነናል። ለአንተ ወንጌል ማንመች ሆነናል። መቅጃ የለህም።
ቅድሳት